አዎ አሁን ወይ በሀገራችንም ከሄድሽ እኮ አዎ በቃ ዋጋ
ሰው ድራማ የሆነ እያወቀ ያለቅሳል። እረኛ የድራማ ኧረ ትለያላችሁ ግን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬም እንግዲህ በአዲስ ነገር ተገናኝተናል። ለቤቴ አዳዲስ የሆናችሁ ቤተሰብ አባል እንድትሆኑ ጠይቃችኋለሁ። ዛሬ እንግዲህ የመጣሁበት ማታ በተለቀቀው ፊልም ነው፣ ድራማ ብቻ አላቅም። በሱ ላይ አንዳንድ ነገር ማለት እፈልጋለሁ። በነገራችን ላይ ሀሳቤን ሳጨርሱ comment ምናምን እንዳታስቀምጡ ማለት ነው። ሀሳቤን መጀመሪያ አዳምጡት። ያው እናናዬ ነው የምትባለው እሷ እንደሞተች ነው እንግዲህ ሚዲያ ላይ ለቅሶ ነው የሰማሁት። በእርግጥ እንትኑን ባልከታተልም ድራማውን ለቅሶ ነው ሞታለች እናናዬ ተብሎ ሲወራ የሰማሁትና በጣም ኃይለኛ ለቅሶ ነው። የኢትዮጵያ ሕዝብ እያለቀሰ ነው እና ሞታለች ብለው እንዴት ነው እውነት ነው ወይ የሞተችው ብዬ ሳጣራ፣ ነገር ግን የድራማ ነው የሞተችው እና በጣም ነው የተገረምኩት። ብቻ ቪዲዮ አንዳንድ ቪዲዮ አይተን ከዛ በኋላ ተመልሼ እመጣለሁ። እኔ በጣም ገርሞኛል። እስኪ ቪዲዮ ላስገባላችሁና ከዛ ተመልሼ እመጣለሁ።
አዎ አሁን ወይ በሀገራችንም ከሄድሽ እኮ አዎ በቃ ዋጋ የሚከፍለው ሌላ ሰው። እኔ አልጨረስኩትም፣ ማርያምን አልጨረስኩትም። እኔ በቃ እኔ አንቺን ሳይ ጊዜ እንትን አልኩኝ። ምክንያቱም በጣም በቃ የአሁኑን part ስጀምረው በርዕሶ ነው የጨረስኩት ጠቅላላውን። እኔ ታውቂያለሽ፣
ለምን ሞተች? እሷ መሞት ጣሰው ነው።
ላ ጣሰው አይደለም መንግስቱ ነው። Wow በጣም ይረብ
መንግስቱ ምን አደረገ? መንግስቱ እኮ ተጎጂ ነው።
እንዲሁ ነው፣ ተንኮለኛ ነው በዚች ምድር ላይ የሚቆየው። ደግናማ ለሰው ለሀገር የሚያስብ አይቆይም። ስለዚህ አስተማሪ ፊልም ነው። በቃ ባጭሩ ይሄን አይቶ መረዳት።
እነሱ በተጋፉት ማርያምን በጣም።
ተመልካቾች ቪዲዮን እንዳያችሁት ነው። እጅግ በጣም የኢትዮጵያ ማህበረሰብ ማታ እንዲህ ያለቀሰ ቤቱ ላይ ያለቀሰ አልፎ ሚዲያ ላይ በዚህ መልኩ እየተላላቀሱ ይገኛሉ ማለት ነው። ብዙ ሰው ማለት ይቻላል። እስኪ ሌላም ተጨማሪ ትንሽ ቀንጨብ ቀንጨብ ያለ ብቻ ላሰማቸው።
ሰው ድራማ የሆነ እያወቀ ያለቅሳል። እረኛ የድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
የእረኛዬ እንትኖች ሁላችሁም ክሩዎች ሁላችሁም እንባችንን አይታችሁ እናናዬን መልሱልን። እናናዬ ደስተኛ ሆና ነው ማየት የምንፈልግ። መልሱልን እናናዬ።
ተመልካቾቼ ያው በጥቂቱ ለቅሶ ያው አይታችሁታል። ግን እኔ ሀሳብ ለመስጠት ያክል ይሄን ያህል ካዳመጣችሁ በቂ ነው። ጭራሽ እናና ይመልሱልን መሞት የለባትም ሁላ የሚል ተቃውሞ እየሰማን ነው። በእርግጥ እኔ እዚህ ጋር ለማውራት የፈለግኩት የሆነ በቃ ሁላችንም አስመሳይ ነው ወይ አስመሳይ ያኔ ፊልም አሁን እዚህ ጋር አስመሳይ ነው አስመስለው ነው እንግዲህ ያለውን ነባራዊ ሁኔታ ቢሆንም ትምህርት አዘል ነገር ቢኖረውም አስመስለው ነው ያቀረቡት። እስካስመሰሉት ድረስ እዚህ ጋር እንዳልሞተች እያወቃችሁ ይሄን ያህል ማልቀስ ለምን አስፈለገ? እውነት ለሚሞቱት እውነት ለሚያልቀው ሰው በተለያየ ክልል በተለያየ ቦታ በኢትዮጵያ ውስጥ ሆኖ የሀገራችን ማህበረሰብ እየሞተ እያለቀሰ እውነት ለመናገር ሚዲያው በዚህ ልክ አልተቀወጠም። እዚህ ጋር ድራማ ሲሆን ያልሞተች ነው እንግዲህ ድራማ ሞታለች ተብሎ የቀረበው ግን ለሞተው እውነት ህይወቱ ለተቀጠፈው ምስኪኑ ህዝብ ለምን እንደዚህ አላለቀስንም ነው የኔ ጥያቄ። ለምን እናስመስላለን? እዚህ ጋር አስመስለው የሰሩት ድራማ ነው። ድራማ እስከሆነ ድረስ ለምን እኛ በዚህ ልኩ እንሆናለን? የኔ ጥያቄ ለምን እናስመስላለን ነው። እና በጣም ተገርሜ ያለሁኝ እውነት ለመናገር ትምህርት አዘል ነገር ቢሆንም ማልቀሱ ለምን አስፈለገ? የሆነ ነገር ችግር ሲደርስ ለምን እንደዚህ ወጥተን ለሚሞቱ ለምን ሞቱ፣ ፍትህ ለምን እንደዚህ ብለን አንጠይቅም? እና አስመሳይ አንሁን ለማለት ያክል ነው። እስኪ ሌላም ደግሞ ቪዲዮ fun የሚያረጋችሁ ቪዲዮ አይተን እንመለስ።
ሰላም ውድ ተመልካቾች፣ አሳዛኝ መረጃ ከእንባ ጠባቂ ተቋም ደርሶኛል። እንደሚከተለው አቀርብላችኋለሁ። በትላንትናው ዕለት በተፈጸመው የእረኛዬ ድራማ የፍጻሜ ፕሮግራም ላይ ሙሉ በሙሉ በሚባል ደረጃ የኢትዮጵያ ሕዝብ ሲያለቅስ አድሯል። በተለይ ደግሞ ሴቶች በጣም አልቅሰዋል። ስለዚህ በዚህ ለቅሶ ምክንያት የእንባ ድርቀት አጋጥሟል። እንደሚታወቀው ኢትዮጵያ በብዙ ሰው ሞት፣ በተለያየ ችግር፣ በተለያየ የእርስ በርስ ጦርነት ብዙ ሰው እየሞተ ቢለቀስም እንደ ትላንትናው ግን አልተለቀሰም በፍላጎት ተብሏል። ስለዚህ ያጋጠመውን የእንባ ድርቀት ተመጣጣኝ በሆነ መንገድ እንዲተካ በፍጥነት ውሃ እንድትጠጡና የማልቀሻ የተለያዩ አስለቃሽ ነገሮችን እየተጠቀማችሁ እንድታለቅሱም ሲል የእንባ ጠባቂ ተቋም ዘግቧል።
እና በዚህ ፈታ እንዳላችሁበት ተስፋ አደርጋለሁ።
ለዘገባው
እውነት ለመናገር ያው እሱም ገልጾታል፣ ወንድማችንን በቀልድ መልክ አድርጎ ቢሆንም ገልጾታል። ያው የቁም ነገር ሰዎች እየሞቱ በቁም ነገር ማን እንደገደላቸው ሳይታወቅ ለነዛ ሰዎች በዚህ ልኩ እንኳን እውነት ለተደረገ እውነት ምስኪን አሁን ልክ እረኛዬ ምስኪን ሆና የገጠር ሴት ሆና ነው እንግዲህ እኔ በእርግጥ ቪዲዮ ባልከታተለውም ቢሆን ዛሬ በለቅሶ ምክንያት አይቼዋለሁኝ እና ልክ እንደዛ ምስኪኖቹ ምንም የማያውቁት ገበሬዎች ሲገደሉ በዚህ ልክ ሚዲያውን ብናጥለቀልቀው ደስ ይላል። ፍትህ ብንጠይቅ ደስ ይላል። ግን ድራማ እስከሆነ ድረስ ድራማ ሁናችሁ አስባችሁ በዚህ ልክ ሚዲያ ማሸበር አስመሳይነት ነው በአጠቃላይ ማለት ነው። አስመሳይ አንሆን። እውነት ለሚሞቱት ፍትህ እንጠይቅላቸው፣ እውነት ለሚጎዱት ከጎናቸው እንሆን። በድራማ መልኩ ያለውን ነገር ያለውን ነባራዊ ሁኔታ ስለቀረበልን ብቻ በዛ አስመስለን አናልቅስ። እውነት ለሆነው እውነት ለተገደሉት ለነዛ ብናለቅስ ደስ ይላል፣ ለነዛ ፍትህ ብንጠይቅ ደስ ይላል ለማለት ያክል ነው እና ሁላችንም ለሀገራችን ሰላም፣ ለሀገራችን አላህ ሰላሟን እንዲያመጣ፣ መተሳሰብ፣ ፍቅር እንዲኖር ሁላችንም በዚህ ልኩ ብንሆን፣ ሁላችንም እርስ በራስ ብንተሳሰብ፣ ልክ ለእረኛ እንዳሰብን ሁሉ ለየትኛውም ሰው እስከሆነ ድረስ ለሰው ብለን ህይወት እስካለው ድረስ ለዛ ብለን ሁላችንም መነሳት መቻል አለብን። ግን እዚህ ጋር ለድራማ እንደዚህ እየተኮነ ግን እውነት ህይወቱ ለሚቀጠፈው፣ እውነት ህይወቱ በሰው እጅ ለምጠፋው ሰው ግን ግማሻችን እናለቅሳለን፣ ግማሻችን ደግሞ እሰይ እንላለን። አደል እንዴ? ስለዚህ ሁላችንም በአንድነት ተነስተን ፍትህ እንጠይቅ ማለት ነው። ለሚሞቱትም ለምን ይሞታሉ፣ ለምን ተገደሉ የሚለው ጥያቄ እናንሳ። እናመሰግናለሁ። ቆይታ ይሄንን ይመስል ነበር። ስለተከታተላችሁኝ በጣም አመሰግናለሁ። ያው አንድ እንሁን ለማለት ያክል ነው። ኢትዮጵያ ለዘላለም ትኖር፣ ፍቅር ያሸንፋል። ለሁሉም ነገር አንድ ስንሆን ደስ ይላል። ለድራማ ለማስመሰል ብቻ ሳይሆን በሁሉም ነገር አንድ እንሁን። አንድ እስከሆን ድረስ ምንም ነገር መስራት፣ ምንም ነገር ማከናወን እንችላለን። ገዳዩን ሁላ የሚገሉ እነዛ ምስኪን ገጠር ያሉት ገበሬዎችን የሚገሉ ሁላ አንድ ከሆንን እነዛን ይዞ ያው የተገቢ የሆነው እርምጃ መውሰድ ይቻላል። ግን አንድ ስላልሆን ገዳይን ግማሽ አካል ይፈልጋል፣ ግማሽ አካል ደግሞ ይደብቃል። ያ እስከሆነ ድረስ ደግሞ ገዳይ ሊገኝ አይችልም ማለት ነው። አንድ ከሆን ግን አሳልፈን ገዳይን ለመንግስት ወይም ደግሞ ለሚመለከተው አካል መስጠት እንችላለን። ኢትዮጵያ ለዘላለም ትኑር፣ ፍቅር ያሸንፋል። አላህ ሰላሙን ያምጣልን። ሰላም አለይኩም ወራህመቱላሂ ወበረካቱ።